ቅድስት ማለት ልዩ፣ ጽኑ፣ ክቡር ማለት ነው። ይህ የዐቢይ ጾም ሁለተኛ ሳምንት ሲሆን የጌታ ጾም ወይም ጾመ 40 የመጀመሪያ ሳምንት ነው። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ እንደምን አላችሁ? ከዓለም ዳርቻ እስከ ዓለም ዳርቻ በያላችሁበት ሰላምን ተመኘውላችሁ። እነሆ የዐቢይ ጾም ሁለተኛ ሳምንት ቅድስት ላይ ተገኝተናል። እንኳን አደረሳችሁ፣ እንኳን አደረሰን። ጾሙን ጾመ ድኅነት፣ ጾመ ስርየተ ኃጢአት ያደርግልን። ለብርሃነ ትንሣኤው በፍስሐ በሰላም ያደርሰን። ሙሴ አየነኝ ከጣና ሚዲያ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share እንድታደርጉ ስል በትህትና እጠይቃችኋለሁ። አብራችሁኝ ቆዩ። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ለዘመኑ ጥንትና ፍጻሜ፣ ለግዛቱ ዳር ድንበር ወሰን ገደብ የሌለበት፣ ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ቅድስና የባሕሪ ገንዘቡ የሆነለት አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ አዳምና ሔዋን ዕፀ በለስ በመብላታቸው ምክንያት በሰው ዘር ሁሉ የመጣውን ዕዳና በደል ለመደምሰስና ለአዲስ ኪዳን ትውልድም ሥርዓተ ጾምን ለማስተማር መጾም የጀመረበት የመጀመሪያ ሳምንት ስለሆነ ቅድስት ተብሏል። እቀደስ አይል ቅዱስ፣ እከበር አይል ክቡር፣ እነግስ አይል ንግስና የባሕሪ ገንዘቡ የሆነለት አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ የጾምን ጥቅምና ስርዓቱን ለማስተማር መጾም የጀመረበት ሳምንት ይህ ነው። በዚች ሰንበት የሚሰበከው ምስባክ ነቢየ እግዚአብሔር ቅዱስ ዳዊት ለእግዚአብሔር ቅድስና የባሕሪ ገንዘቡ መሆኑን ሲናገር፣ የአሕዛብ አማልክት ሁሉ አጋንንት ናቸው፣ እግዚአብሔር ግን ሰማያትን ሠራ፣ ምስጋናና ውበቱ በፊቱ፣ ቅድስናና ግርማ በመቅደሱ ውስጥ ናቸው ያለውን ነው። መዝሙር 95 ከቁጥር 5። እግዚአብሔር የሚለው ለሥላሴ የአንድነት ስማቸው ነው። አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስም እግዚአብሔር ነው። በስም በግብር በአካል ሶስት ብንልም በስልጣን በባሕሪ በሕልውና ይህን ዓለም በመፍጠርና በማሳለፍም አንድ አምላክ ብለን እናምናለንና። ስለዚህ ወልድም ከሦስቱ አካላት አንዱ ነውና ከአብና ከመንፈስ ቅዱስ ጋር ቅድስና የባሕሪ ገንዘቡ ነው። ሆኖም እኛን ለማዳን በልዩ አካሉ ሰውነታችንን ተዋህዶ ፍጹም ሰው የሆነው ወልድ ብቻ ነው። ሰው በሆነበትም ጊዜ እኛን ከርኩሰታችን ለመቀደስ አንድም አዳም በመብል ምክንያት ከክብሩ ተዋርዶ ነበረና በአዳም ቦታ ገብቶ ካሳ ሊከፍልለት፣ አንድም ለእኛ ምሳሌና አርአያ ለመሆን ጾሞልናልና። የጾሙም መጀመሪያ ሳምንት ቅድስት ይባላል። ምክንያቱ ቅድስና የባሕሪ ገንዘቡ የሆነለት አምላክ እርሱ ቅዱስ እንደሆነ ሁሉ የቅድስናን ሕይወት በተግባር ለማሳየት ኃጢአትንና ርኩሰትን የሚያሰራን ዲያብሎስንም ድል ሊነሳልን የጾመበት ሳምንት ነውና። እኔ ቅዱስ ነኝና እናንተም በኑሯችሁ ሁሉ ቅዱሳን ሁኑ እንዲል አንደኛ ጴጥሮስ 1:15። ከወንጌል ክፍል ደግሞ ማቴዎስ 6 ከቁጥር 16 እስከ 17 ይነበባል።
ይኸውም ስትጾሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውን ያጠወልጋሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጾም በስውር ላለው አባትህ እንጂ ለሰዎች እንዳትታይ ራስህን ተቀባ፣ ፊትህንም ታጠብ፣ በስውር የሚያይ አባትህም በግልጥ ያስረክብሃል የሚል ነው። ግብዞች የተባሉት ጾመኞች መሆናቸውን ሰው ያውቅላቸው ዘንድ ፊታቸውን አጠውልገው፣ ግንባራቸውን ቋጥረው፣ መልካቸውን ለውጠው የሚታዩ ናቸው። ራስህን ተቀባ ፊትህንም ታጠብ የሚለውም የታጠበና የተቀባ ነገር በውስጡ ምን እንዳለ እንደማይታወቅ ሁሉ አይታወቅባችሁ ማለቱ ነው። ዋጋቸውን ተቀበሉ ማለቱም በሰማያዊ ፋንታ ምድራዊውን፣ በዘላለማዊ ፋንታ ጊዜያዊውን፣ በመንፈሳዊ ፋንታ ስጋዊውን፣ ከንቱ የማይረባ የማይጠቅም ዋጋውም ፈጥኖ የሚጠፋውን ውዳሴ ከንቱን አገኙ ማለቱ ነው። እኛም ጾመን ያለ ዋጋ እንዳንቀር ክርስቶስ ራሱ ጾሞ ባስተማረን ሥርዓት ልንጾም ይገባል። የዐቢይ ጾም ሁለተኛ ሳምንት ቅድስት ይህን ይመስላል። ዓለም ሁሉ ሰላም፣ ለፍጥረታት ሁሉ ሰላም ተመኘውላችሁ። ከዓለም ዳርቻ እስከ ዓለም ዳርቻ በያላችሁበት መልካም ሁሉ ይሁንላችሁ። ጾሙን ጾመ ድኅነት፣ ጾመ ስርየተ ኃጢአት ያደርግልን። ጾመን ለብርሃነ ትንሣኤው በፍስሐ በሰላም ያድርሰን። ለቻናሌ አዲስ ከሆናችሁ subscribe፣ like እና share እንድታደርጉ ትጠይቃላችሁ። በቀጣዩ መርሃ ግብራችን እስከምንገናኝ የሰላም።